ዋናው ነገር ጤና።
ጥንዶች አብረው እየኖሩ ምንም አይነት የወሊድ መቆጣጠሪያ ሳይጠቀሙ ለአንድ ዓመት ልጅ መውለድ ሞክረው ካልቻሉ መካንነት ይባላል። በተለየ መልኩ በታዳጊ ሀገሮች ቁጥሩ ከፍ ያለ እንደሆነም የተለያዩ መረጃዎች ይናገራሉ። እንደ ዓለም ጤና ድርጅት WHO መረጃ ከሆነም ወደ 50 ሚሊዮን የሚጠጉ የዓለማችን ዜጎች መካንነት ያጠቃቸው ናቸው። ችግሩ በማን ላይ እንዴት፣ መቼ ሊፈጠር ይችላል የሚለውን መገንዘቡና ባለሙያንም በቶሎ ማማከሩ በሁሉም ረገድ አማራጭ የሌለው መፍትሄ እንደሆነ ባለሙያዎቹ ይናገራሉ። ዋናው ነገር ጤና ነውና በዛሬው ምጥናችን ስለ መካንነት በርካታ ሀሳቦችን እናካፍላችኋለን። መካንነት በሁለት ደረጃዎች የሚቀመጥበት አጋጣሚ አለ። አንደኛ ደረጃ መካንነት የሚባለው ወይም primary infertility የምንለው ጥንዶች የግብረ ስጋ ግንኙነት ማድረግ ከጀመሩበት ጊዜ ጀምሮ አንድም ጊዜ ቢሆን ጽንስ መፍጠር ሳይችሉ ሲቀሩ ይሄኛው እንደ አንደኛ ደረጃ መካንነት ይቆጠራል። በሁለተኛ ደረጃ መካንነት ላይ የሚፈረጀው ወይም secondary infertility የሚባለው ደግሞ ከጊዜ በኋላ የሚከሰት ሲሆን ከዚህ በፊት ጽንስ መፍጠር ችለው በተለያዩ ምክንያቶች ከዛ በኋላ በድጋሚ መጸነስ አሊያም መውለድ ካልቻሉ ነው። በተለይም እንደኛ አይነት ባህል ባላቸው ሀገሮች የመካንነት ችግር የሚከሰተው በሴቷ ላይ ብቻ እንደሆነ ይገመታል። ይሁንና ይሄ በሴቷ ብቻ ሳይሆን በወንዱ ወይም በሁለቱም የትዳር አጋሮች ምክንያት ሊፈጠር የሚችል ነው። በሴት ምክንያት፣ በወንድ ምክንያት ወይም በወንድም በሴትም ተጨባጭ የሆነ ምክንያት ያልተገኘለት ብለን መለየትም እንችላለን። በሴቶች ምክንያት ከሆነ ለምሳሌ በእድሜ መጨመር፣ በተለይም ከ35 ዓመት በላይ የመሆንና የማህፀን ቱቦ ኢንፌክሽን፣ የማህፀን ቱቦ መጥበብ አሊያም መዘጋት፣ የማህፀን ጠባሳ፣ የማህፀን አፈጣጠር ችግር፣ ከእንቁላል ጋር የተያያዙ የተለያዩ ችግሮች፣ የሴቷ እንቁላል በቂ አለመሆን፣ የሳምባ ነቀርሳ፣ የማህፀን እጢ፣ የአልኮል መጠጥ፣ ሲጋራ የማጨስ፣ አላስፈላጊ ውፍረት፣ ያልታከመና በተደጋጋሚ የሚከሰት የአባላዘር በሽታ፣ የሆድና የመራቢያ አካል ቀዶ ጥገና እንደ ምክንያትነት በሴቷ ላይ የሚጠቀሱ ናቸው። የመካንነት ችግር በወንዱ ምክንያት ነው ሲባል ደግሞ ለምሳሌ የዘር ፍሬ መተላለፊያ መዘጋት፣ በቂ የሆነ የዘር ፍሬ ህዋስ አለመኖር፣ የሆርሞን መዛባት፣ ሲጋራ ማጨስ፣ የአልኮል መጠጥ፣ አላስፈላጊ ውፍረት፣ አላስፈላጊ ጭንቀት፣ የወንድ የዘር ህዋስ አሊያም ደግሞ sperm cell አለመኖር ወይም በቁጥር ማነስ፣ የሳምባ ነቀርሳ ኢንፌክሽን፣ የአባላዘር በሽታ እንዲሁም በአደጋ ምክንያት ይኸው የመካንነት ችግር በወንዱ ላይ ሊከሰት ይችላል ማለት ነው። በወንድም በሴትም ተጨባጭ የሆኑ ምክንያቶች ደግሞ ይኸው የመካንነት ሁኔታ ሊያጋጥም የሚችልባቸው ምክንያቶች እጅጉን ሰፊ ናቸው። ሐኪሞች ተገቢውን ታሪክ ከወሰዱና አካላዊ ምርመራ ካደረጉ በኋላ የተለያዩ ምርመራዎችን ለምሳሌ ለወንዱም ለሴትም የተለያዩ የደም ሽንት ምርመራ፣ ከዛም ለወንድየው የዘር ፈሳሽ ምርመራ ይታያል። ከዛም እንደ አስፈላጊነቱ የሆርሞን ምርመራ፣ የተለያዩ አይነት የኤክስሬ ምርመራዎች፣ የሆድ ወይም የዘር ፍሬ ultrasound፣ CT scan ም ሊታዘዝ የሚችልበት አጋጣሚ ይኖራል ማለት ነው። ለሴቶች ደግሞ የ HSG ምርመራ እንደዚሁም ደግሞ የሆድና የመራቢያ አካል አልትራሳውንድ ሊታዘዝ የሚችልባቸው አጋጣሚዎች አሉ። በማህበረሰባችን የተሳሳቱ አመለካከቶችና ተያያዥ ጉዳዮችን ማወቁና ቀድሞ ደግሞ መገንዘቡ አቻ የማይገኝለት ነው የሚሆነው። ለምሳሌ ልጅ ካልተወለደ ትዳር አይሆንም ብሎ የማሰብ ሁኔታ አለ። መካንነት ሲነሳ የአንድ ወገን ወይም የሴቷ ችግር ብቻ ነው ብሎ ማሰብ አለ። በማህበረሰባችን ውስጥ ሕክምና ወይም ደግሞ መፍትሄ እንደሌለው ተደርጎ የማሰብና ግንዛቤ የማነስ ችግርም ስላለ በቶሎ ወደ ሐኪም ሄዶ ከመፍትሄው ለመድረስ ያለውን መንገድ ያርቀዋል ማለት ነው። እነዚህን ግን ቀድሞ መገንዘብ ከተቻለ በቶሎ ወደ ሐኪም በመሄድ ችግሩን መፍታት ይቻላል ማለት ነው። ተያያዥ ጉዳቶች ለምሳሌ ስነ ልቦናዊ፣ ማህበራዊ እንዲሁም ኢኮኖሚያዊ ችግር የሚያስከትል ነው። ሁላችንም እንደምናውቀው ለምሳሌ በጥንዶች መሀል የጥፋተኝነት ስሜት፣ ራስን የመውቀስ እንደዚሁም ደግሞ በስተመጨረሻም እስከ ፍቺ የመድረስ ሁኔታ በዚሁ በመካንነት ላይ የሚታይበት አጋጣሚ አለ። አንዳንዴም ደግሞ ራሳቸው ጥንዶቹም እኔ ልርዳት እኔ ልርዳው ከመባባል ይልቅ ሶስተኛ ወገኖችን በማሳተፍ የእነሱ ልምድና ተሞክሮን በመውሰድ ትዳሩን ችግር ላይ የሚጥሉበት ሁኔታ አለ። እንግዲህ ሁሉም ሰው የራሱ ልምድና ተሞክሮ ቢኖረውም ራሱ ሳይንስ የሚፈቅደው መንገድ የትኛው ነው፣ የትኛው ባለሙያ በዚህ ረገድ ይረዳኛል የሚለውን ራሳቸው ጥንዶቹ ቢወስዱ ግለሰቦችን ማማከር ጥሩ ቢሆንም ሁሉም ግን እንዳለበት የሙያ ሁኔታ የሚረዳበት አጋጣሚ ስለሚለያይ ይሄ መልካም ነው እላለሁኝ። ሌላ በተለያዩ የጤና ችግሮች ውስጥ ወይም ደግሞ የታወቀ የጤና ችግር ካለብንም ከዛ ጋር ተያይዞ ምንድን ነው ማድረግ ያለብኝ፣ የሚጠበቀው ምንድን ነው፣ የሚጠበቀው ነገር እንዳይመጣስ የኔ እገዛ ምንድን ነው በሚለው ላይ ቀድሞ ከባለሙያ ጋር መመካከሩ ችግሩን የበለጠ ያቀለዋል። ለምሳሌ ከነዚህ ውስጥ የወር አበባ ዑደትን ጠብቆ የማይመጣ ከሆነ ባለሙያው ጋር ቀርቦ ቀድሞ መመካከሩ አቻ አይገኝለትም። ለዚህ ለመካንነት አንዱ ምክንያት ተብሎ የተጠቀሰው ከመጠን ያለፈ የሰውነት ክብደት ነውና የሰውነት ክብደትን በተለያዩ አማራጮች ለማስተካከል መሞከር፣ አሁንም በአመጋገባችን በአካል ብቃት እንቅስቃሴያችን ባለሙያን ማማከሩ ቀድሞ የሚበጅ ነው የሚሆነው ማለት ነው። እንደዚሁም እንደ ሲጋራ፣ አልኮል ያሉ ጉዳዮች ላይም ሱስም ካለብን አልፎ አልፎም ጎራ የምንል ከሆነ እዚህ ላይም ሌሎች ግለሰቦችን፣ ቤተሰቦችን፣ ጓደኞቻችንን ሳይሆን ቀጥታ ባለሙያዎችን በማማከር መፍትሄ ልናገኝ እንችላለን ማለት ነው። በተለይም ከአኗኗራችን ጋር ተያይዘው በተለያዩ ሁኔታዎች የጭንቀት የውጥረት አጋጣሚዎችን እናስተናግዳለን እና ይሄ ደግሞ መጠኑ ምን ያህል ነው፣ በተለይም በዚህ ልጅ በማግኘት ሂደት ውስጥ የሚያሳድረው ተጽዕኖ ምን ያህል ነው የሚለው መለካትና መነገርም ስላለበት አሁንም የባለሙያ እገዛ ወደር የሌለው ነው የሚሆነው ማለት ነው። ከዚህ በተጨማሪም የስኳር በሽታ ያለባቸው ሰዎች የደም ስኳር መጠንን መቆጣጠር ያለበትን ሂደትም ማወቁ እጅጉን ይጠቅማል። በወንድም በሴትም ግልጽ የሆኑ የተረጋገጡ ምክንያቶች ካሉ ለማከም በጋራ መጣር፣ በተለይም ልጅ በማግኘቱ ሂደት ውስጥ አማራጭ ያላቸው የሕክምና ምክሮች ካሉ ለምሳሌ እንደ ቀዶ ሕክምና አይነት ምክሮችም ካሉ እነሱንም ለመውሰድ አሁንም የባለሙያ እገዛ ይሻል ማለት ነው። እንግዲህ በቴክኖሎጂ የታገዘ ከማህፀን ውጭ የመካንነት ሕክምና ወይም ይሄ IVF የምንለውም አለ። ይህም ማለት ከሴቷ እንቁላል ከወንዱ የዘር ፈሳሽ ተወስዶ በቤተ ሙከራ ውስጥ ጽንስ እንዲፈጠር የማድረግ ሕክምና ነው። የተፈጠረውን ጽንስ በሴቷ ማህፀን ውስጥ ከተትና እንደ ማንኛውም እርግዝና ጽንሱን ተሸክማ ጊዜ ሲደርስ የምትወልድበት የሕክምና ዘርፍ ነው። ይህንንም ማማከሩ እንግዲህ አዋጭ ነው የሚሆነው። በተለይም የመካንነት ሁኔታን ስናነሳ እንግዲህ ቀደም ሲል መግቢያችን ላይም እንዳልነው ጥንዶች አብረው እየኖሩ ያለ ወሊድ መቆጣጠሪያም ግንኙነትን እያደረጉ ከአመት በላይ እርግዝና ካልተፈጠረ ምክንያቱን ወደ ባለሙያ ሄዶ ማረጋገጥ ያስፈልጋል። ከተረጋገጠ በኋላ ደግሞ የሚያስኬዱ መንገዶች የትኞቹ ናቸው፣ ለእኛ የሚሆኑት የትኞቹ ናቸው በሚል ከባለሙያ ጋር በመመካከር በአንደኛው መንገድ ላይ መቀመጥ ይቻላል ማለት ነው። አማራጮች ስላሉት የተለያዩ አማራጮችን መጠቀሙን ባለሙያዎቹ ይመክራሉ። በተለይም ደግሞ ሁሉንም አማራጮች ሁሉንም የሕክምና መንገዶችም አድርገን ሁኔታው የማይስተካከል ከሆነና ሁለቱም ጥንዶች ሁኔታውን በሙሉ ልብ የሚቀበሉት ከሆነ በስተመጨረሻ እኛ ሀገር እንግዲህ የተለመደ ነው ልጆችን ወስዶ በማሳደጉ ረገድ መሳተፍ ይቻላል ማለት ነው። ይሄ እንግዲህ ልጆች ከሆድ ብቻ አይደለም ከልብም ይወለዳሉ። ብቁ ዜጋን ከማፍራት ረገድም እያንዳንዱ ቤተሰብ ሚና ይኖረዋል። እንደዚሁም ጥንዶቹም ደግሞ የልጅነት ፍላጎት ፍቅራቸውን ይወጣሉ ማለት ነው።